በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 5 በዚች ቀን የከበረ ዓሣው አባ ዮሐኒ የተሰወረበት፣ አባ አሞኒ ዘናህሶ ያረፈበት፣ የቅዱስ ሊጎሪዮስ የራሱ የታየችበት፣ የሐዋርያው ቅዱስ ጢሞቴዎስ መታሰቢያ፣ የቅዱስ ቴዎድሮስ የሰማዕት ስጋው የፈለሰበት ዕለት ነው። ህዳር 5 በዚች ቀን የቀንደብሬ ዓሣው አባ ዮሐንስ የተሰወረበትና አባ አሞኒ ዘናሶ ያረፉበት ዕለት ነው። አባ ዮሐኒ መጻሕፍት አባታቸው ዘስዩም ተንቤን እሁህ ይላቸዋል። እናታቸው ደግሞ አመተ መንፈስ ቅዱስ የሚባሉ ደገኛ፣ ምግባራቸው ያማሩ ሀገር ወዳጅ ናቸው። አባ አሞኒ የካቲት 5 ቀን አክሱም ውስጥ ሲወለዱ ሰይጣንና ሰይጣንት የወለጃቸው ቤት ከቦ በመታየታቸው እንደተወለዱ በእጃቸው ቢያመለክቱ በአንድ ጊዜ 60 ሰይጣናት ተሸንፎ እንደ ጢስ በኖ ጠፍተዋል። አሞኒ ማለትም አሸናፊ ማለት ነው። አባ አሞኒ የራስ ጸጉራቸው ልብስ መጎናጸፊያ ሆናቸው የኖሩ ታላቅ ቀደምት አባት ናቸው። በደመና ተጭኖ ደብረ ዘይት ድረስ በመሄድ ከአባ ብሉይ ጋር ተገናኝተው ብዙ ምስጢራትን አውርተዋል። አባ ዮሐንስ ያሳደጉት አስተምሮ ያሳደጓቸው አባ አሞኒ ናቸው። የእናቱን ጡት ፈጽሞ ጠብቶ የማያውቀው የመንፈስ ቅዱስ ልጃቸው አባ ዮሐንስ እሳቸው እያጫወቱት የታዘዘ አሞራ በክንፋቸው እያለበሱ ቶራራ ወይም ሳሳ እያጠባችው ነው ያደገው። መነሻ ታሪኩም እንዲህ ነው። የተንቤን አውራጃ ገዢ የነበረው ሰው በዘመኑ አጼ ከሌባ የነበሩት ዘመን ነበርና አብሯቸው ወደ ምድረ ኖባ ሄዶ 7 ዓመታትን የፈጀ ጦር ዘመቻ ክርስቲያኖች በሚያሰቃዩት ነገስታት ላይ አካሄደ። የተንቤኑም አውራጃ ገዢ ወደ ዘመቻ ከሄደ ቆይቶ ነበርና ታናሽ ወንድሙ የገዢ ሚስት ወንድሜ የቀረው ሞቶ እንደ ኦሪት ሕግ እኔው ላገባሽ ልጅንም ላሳድግልሽ አላት። እርሷም ባሌ ቢሞት ይነገረኝ ነበር፣ ዘመቻም የሄደው ሁሉ አልተመለሰም ብላ እምቢ ብትለው በግድ ተገናኛት። በዚህም ጊዜ አባ ዮሐንስ ተጸነሱ። በሚያዝያ 5 ቀንም ተወለዱ። ከ9 ወራት በኋላ ባሏ ከዘመቻ መጣ፣ ወደ ቤቱም ተመለሰ። የአካባቢው ሰው ወጥቶም በክብር ሲቀበለው፣ ሚስቱ ግን ምጥ ተይዛ ታማ ስለነበር ወጥታ አልተቀበለችውም። የት ሄደች? ምንስ አገኛች? ምንስ ሆነች? ብሎ ሲጠይቅ ልጅ እንደ ብቃም እንደ ሕፃን አርግዛ ልትወልድ በምጥ ላይ ትገኛለች አሉት። የአውራጃውም ገዢ ያለችበት ድረስ ሄዶ ቢያያት ያማረ ወንድ ልጅን ታቅፋ አገኛት። ከዚህም በኋላ ከቤቱ ምሰሶ ጋር ጥፍንግ አድርጎ አስሮ እየገረፈና እያሰቃያት ከማን እንዳረገዘች ጠይቃት። እርሷም የወንድሙ ሚስጥር ለመጠበቅና ወንድማማቾቹ ላለመጣላት ስቃዩን ታግሳ ዝም አለች። በዚህም ቅጽበት የራማው ልዑል ቅዱስ ገብርኤል 40 ዓመታት ሙሉ ተግዝግቶ በበረሃ ለሚለምኑ ለአባ አሞኒ ተገለጠላቸው። እንደ አውሎ ንፋስም አምዘግዝጎ ወስዶ ወደ አውራጃ አገር ገዢ ቤት አደረሳቸው። እንደደረሱም አመተ ማርያም በጽኑ ድብደባና ግርፋት እየተሰቃየች እያለ አባ አሞኒ የጸጉራቸው እጽፍ ለብሰው ራቆታቸው ደጅ ላይ ቆመው አዩዋቸው። በዚህም ጊዜ ለበኋላ ያውና ከዚህ መነኩሴ ነው የወለድኩት አላቸው። ለአውራጃው ገዢም የአባ አሞኒ ይዞ ጽኑ ግርፋትን በወታደሮቹ አስገረፋቸው። በመቀጠልም ገና የእናቱ ወተት እንኳን ያልጠገበ ጨቅላ ሕፃን አንስቶ እንኪ ልጅሽን ይዘሽ ጥፊ ከዚህ ብሎ ሰጧት። አባ አሞኒም በዚህ ጊዜ ዮሐንስ ዮሐበኒ ዮሐኒ አሉ። በትግርኛም እሺ ስጠኝ ማለት ነው። ከዚህም በመነሳት ነው ሕፃኑ በኋላ አባ ዮሐኒ የተባሉ አባ አሞኒም ሕፃኑን ተረክቦ ወደ ደብረ አሳ ተራራ ስር ሄዱ። ልጁንም ከወፍ ዘር ስር አስተኝቶ ከወይራ ዛፍ ስር አስተኙት። አምላኬ ኢየሱስ ክርስቶስ ሆይ ኃጢአቴን ተመራምረ ይህን ሕፃን የሰጠኝ አላጠባው ጡት የለኝ አላበላው እህል የለኝ ብሎ የጨቅላ ሕፃኑን ነገር እጅግ ሲያስጨንቃቸው ምርር ብሎ አለቀሱ። ጸሎታቸውም እንደጨረሱ ተራራ በመስቀል ምልክት ቢያበርጉት በተራራው መሃል ላይ እንደ መደብ ያለ አልጋ በተአምር ተሰርቶ አገኙ። ሕፃኑንም ከዚያ አስተኙ። ድጋሚ ጸሎት ሲጀምሩ ተራራ ወይም ሳሳ መጥታ እግርና እግሩን አንፈጥራ ሕፃኑ አጠባችው አጥብታው ሄደች። አባ አሞኒም በዚህ ደስታ ተሰኝተው ሕፃኑ የምግብ ነገር ከተያዘ ግድ የለም ብሎ ሌሊቱን ሙሉ ሲጸልዩ አድሮ ሙሉ መልሰው ቢሉ ዳግመኛ ሕፃኑን የተያዘ ንስር አሞራ በክንፎቹ ጋርዶ ልብሶች አልብሶት እቅፍ አድርጎ ተመለከቱ። አባታችንም እጅግ ደስ ተሰኝቶ እግዚአብሔርን አመሰገኑት። እንዲህም ሲሉ ቀን ቀን ተራራው እያጠባችው ሌሊት ሌሊት ንስሮ አሞራው ልብሶ እያደረገ ሕፃኑን 3 ዓመት ሆነው። አባ አሞንያም ከ7 ዓመት ጀምሮ እስከ 12 ዓመት ድረስ ፊደል ንባብ ከነትርጓሜው፣ ብሉይና ሐዲስ፣ ምግባር ሃይማኖት፣ ምግባረ ሃይማኖት፣ ስርዓተ ቤተ ክርስቲያን ሁሉ አስተማሩት። አባ አሞኒም ልጃቸው አድጎ 12 ዓመት ሲሆነው ከዚያ በኋላ ዲቁና ሊያሾሙት አክሱም ጽዮን ወሰዱት። ሊያስባርኩትም ቤተ ክህነት ከተባለ ቦታ ይዞት ሲሄዱ ልዩ ስሙ ሂታ ከሚባል ቦታ ሲደርሱ ከወገባቸው በላይ እግራቸውና የሆነው እንስራቸው የተሸከሙ 10 ሴቶች አገኙ። አባ ዮሐንስም አባታቸውን አባቴ እነዚህ ደረታቸው ላይ ቀንድ ያላቸው ጸጉራቸው የረዘመ ምንድናቸው? እንደኛ የሆነው መስህት የሚባሉ እነዚህ ናቸው አሏቸው። አባ አሞኒም አይደሉም ልጄ፣ ዝም ብለህ ሂድ አሏቸው። በኋላ ግን ትዝ ሲላቸው በዱር እንስሳት ያሳደግኩት ልጄ ወንድና ሴት ለይቶ ሳያውቅ በዚያ ሊሳሳት አይደለምን ብሎ በማሰብ ዲቁናን ከክህነቱ ይቅርበት ብሎ ተመልሶ ወደ በዓታቸው ይዞት ገቡ። ከዚያም በኋላ አባ አበዴ ወደ አባ አሞኒ መጥተውና እሳቸውን ከአባ ዮሐንስ ጋር እያገለግሏቸው ተቀመጡ። ዮሐንስም እየጻፈ አቦዳ የሚጻፍበት ቆዳ እያዘጋጁ 3 ዓመት በአንድነት በተጋድሎ መቀመጥ ጀመሩ። አባ ዮሐኒ 20 ዓመት አባ አሞኒም ደግሞ 40 ዓመት በሆናቸው ጊዜ መልአኩ ገብርኤል ለአባ አሞኒ ተገለጠላቸውና አሞኒ ሆይ ከእንግዲህ እግዚአብሔር ወደ እኔ ና ብሎሃል አላቸው። እሳቸውም ልጆቻቸው አባ ዮሐንስና አባ አቦዲያን ጠርቶ በሉ እንግዲህ እኔ ወደ እግዚአብሔር መሄዴ ነውና ጸልዩልኝ አላቸው። ከማረፋቸውም በፊት አባ ዮሐንስ ለብቻቸው ጠርቶ አንተ አባ ዮሐንስ ካሁን በፊት ሲሂታ ላይ ያያቸው ሴቶች ናቸው፣ አዳምንም ከገነት ያስወጡ ናቸው። ወደፊት እንደ እነርሱ ያለ የደረሰብህ እንደሆነ ካለህበት ገደል ተወርውረህ ውደቅ፣ በባህርም ውስጥ ጥለቅ ብሎ ነገራቸው። በዛሬውም ዕለት ህዳር 5 ቀን በሰላም አረፉና ወደ ጠራቸው እግዚአብሔር ሄዶ አባ አሞኒም ካረፉ ከ12 ዓመት በኋላ የአባ ዮሐኒ ወላጅ እናታቸው ልጃቸውን ነገር ስታጠና ኖራ ነበርና አሁን ባሏ ስለሞተ አባ አሞኒም ስላረፈ ልጃቸውን ልታይ ከ32 ዓመት በኋላ መጣች። ከ32 ዓመት በኋላ መጣች። ቀሚስንም ለብሳ ጸጉሯንም ተሰርታ በሴትነት ልጅ ካለበት ቦታ በመሄድ ማነጋገር እንደማትችል ስላወቀች ጸጉሯንም ተላጭታ የወንድ ልብስን ቁምጣ ለብሳ በሁሉም ነገሯ ወንድ መስላ ወደ ደብረ አሳው ተራራዎች አመራች። እዚህም እንደደረሰች በቅዱሱ ስርዓት መሰረት 3 ጊዜ አውለግሶ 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 አለች። ሰይጣንም ይህ ስም ሲሰማ 40 ክንድ ይርቃል። የደብረ ዳሞ መነኮሳት እንደ ሰላምታ መለዋወጫ ይጠቀሙታል። አባ ዮሐንስም ይህን ድምፅ ከውጪ በሰማ ጊዜ አንተ ማን አለው። እርሷም አመተ መንፈስ ቅዱስ ነኝ አለችው። አባታችንም እንደውም አንድም ድምጿ ወትሮ ከሚያውቀው ድምፅ ስለተለየባቸው ደግሞም ትዝ ሲለው እነዚህ አንዝራ አዝላቸው ደረታቸው ላይ ቀንድ ያላቸው የሆኑ ውሃ ቀዶ ሲሄዱ በመንገድ ያያቸው ሴቶች ድምፅ ሆነበት። ደግሞም ወልደ እከሌ ክንፈ እከሌ ሲባል እንጂ አመተ ወለተ ሲባል ሰምቶ አያውቅም ነበርና አባታችን አባ አሞኒ የነገሯቸው ትዝ አላቸው። በዚያም ቅጽበት የሚጽፉበት እብሮች ጆሮቻቸው ላይ እንደ ስኩ 500 ሜትር ርዝመት ካለው ትልቅ ተራራ ላይ ራሳቸው ቁልቁል ወረወሩ። ነገር ግን መሬት ሳይደርስ መልአኩ ቅዱስ ገብርኤል በአየር ላይ እንዳሉ ተቀበላቸው። ብዕራቸውም ግን መሬት ላይ ወድቆ ሸምበቆ ሆነ። ወዲያውኑም አባ ዮሐንስ ክንፍ አውጥቶ ከቅዱስ ገብርኤል ጋር ጎን ለጎን ሆኖ በዛሬው ዕለት ህዳር 5 ቀን ወደ ብሔረ ሕያዋን ይዟቸው ገባ። ብሔረ ሕያዋን ያሉ እነ ሄኖክና ኤልያስም ሰው ከሚሞቱበት ሀገር ሞቶ ወደሌለበት ሀገር ማን አመጣው አሉ። መልአኩም በዚህ ጊዜ እግዚአብሔር ባዘዘኝ ጊዜ እኔ ገብርኤል ነኝ ያመጣሁት አላቸው። ቀጥሎም መልአኩ አንተ ሄኖክ ምን ንጹሕ ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አድገህ ሚስትም አግብተህ ወልደሃል። እግዚአብሔር እዚህ ያደረሰ በንጽህና ነው። አንተም ኤልያስ ምንም ድንግል ብትሆን በስርዓተ ሥጋ ተወልደህ በስርዓተ ሥጋ አድገህ ከዚህ ደርሳል። ይህም አባ ዮሐንስ ግን ከተወለደ ጀምሮ የእናቱ ጡት ያልቀመሰ ቀን ቀን ሰሶ ያጠባችው ሌሊት ሌሊት ንስረ አሞራ በክንፉ እያለበሰው አደገ እንጂ ብሎ ነገራቸው። ቀጥሎ መልአኩ የአባ ዮሐንስ ገድል ዘርዝሮ ነገራቸው። በኋላ ሊሞት ያለበትንም አሟሟት ነግሮ ከነገራቸው በኋላ ታዲያስ እንዲህ ያለውን አምጥቼ ከእግዚአብሔር ከብሔረ ሕያዋን ባስገባው ፍርዴ እውነት አይደለምን? አላቸው። ሄኖክና ኤልያስም ይህ ጊዜ ይገባዋል ብሎ አባ ዮሐንስ በምስጋና ተቀበሉት። ከዚያም በኋላ መልአኩ ቅዱስ ገብርኤል ወደ ደብረ አሳ ተመልሶ መጥቶ ለአባ አቡዲዮ ተገለጠላቸው። አባ ዮሐንንም ብሔረ ሕያዋን እንዳስገባቸው ነገራቸው። በመጀመሪያም ሄኖክና ኤልያስ አላስገባም ብሎ ነበርና በኋላ መልአኩ ራሱ የአባ ዮሐንስ ገድላቸው ከነገራቸው በኋላ በምስጋና እንደተቀበሉት ለአባ አቡዲዮ ነገራቸው። ቀጥሎም መልአኩ የአባ ዮሐንስ ገድላቸው እንዲጽፉና እንዲያስተምሩበት ለአባ አቡዲዮን አዘዛቸው። አረገ። አባ አቡዲዮም አባ ዮሐንስን ከገድሉ ተወርውሮ ሲወድቁ እንደ ደስ የሚል ወንድ ሲቀበሉ አይቶ ነበርና አሁን መልአኩ ሲነግራቸው እጅግ ደስ አላቸው። አባ አቡዲዮም በመልአኩ በመታዘዝ መሰረት የአባ ዮሐንስ ገድል ጻፉ። ዳግመኛ በዚህ ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋው የቅዱስ ሊጎርዮስ ራሱን የታየችበት ነው። ይህም ቅዱስ በጌታችን ካመነ በኋላ በቆጵያ ሀገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድም በላዩ ተነሱበት። በመኳንንቱ ዘንድም በሐሰት ወነጀሉት። በቆጵያ ሀገርም ራሱን አስቆረጡት። ራሱንም ብቻዋን ወደ ኢየሩሳሌም ወሰዷት። በኢየሩሳሌም የሚኖሩ አይሁድ ባዩአት ጊዜ እጅግ ደስ አላቸው። ከዚህም በኋላ ከኢየሩሳሌም ከተማ ውጪ በአንዱ ኮረብታ ላይ ቀበሯት። ከብዙ ቀናቶች በኋላ እንዲህ ሆነ። በቅዱስ ሊጎርዮስ ስብከት ያመነች አንዲት ሴት በቆጵቅያ ሀገር ነበረች። ራሱንም ከተቆረጠበት ጊዜ ጀምሮ በተቆረጠበት ቦታ በመቆም ለእርሱ ታለቅስ ነበር። ክብር ይግባውና በእግዚአብሔር ፍቃድም የዚህች ሴት ዓይኖቿ ታወሩ። ከዚህም በኋላ ምናልባት ዓይኖቿ ሊገለጡላት በማሰብ ከከበሩ ቦታዎችና ክብር ይግባውና ከጌታችን መቃብር ለመባረክና ለመለመን ተነስታ ልጇን ይዛ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌም በደረሰች ጊዜ በዚያ ልጇ ሞተ። ሐዘንም ተጨመረባት። ወደ ሀገሯም መርቶ የሚያደርሳት አጣች። ስለዚህም የመረረ ለቅሶን አለቀሰች። ከሐዘኗም ብዛት የተነሳ ተኛች። ከዚህም በኋላ ቅዱስ ሊጎርዮስ ከሞተው ልጇ ጋር በሕልሟ አየችው። እገሌ ከሚባል ቦታ ሄደሽ ራሴንም ከዚያ ውሰጂ አላት። ከእንቅልፏም በነቃች ጊዜ ስለዚህ ቦታ ጠየቀች። ሰዎችም ወደ እርሷ አደረሷት። ያንንም ቦታ በቆፈረች ጊዜ መዓዛው እጅግ ጣፋጭ የሆነ የሽታ መዓዛ ወጣ። ራሱንም ወዳለችበት ስትደርስ ታላቅ ብርሃን ተገለጠላት። ዓይኖቿም በዚህ ጊዜ ተገለጡላት። እግዚአብሔርንም አመሰገነችው። ከዚህም በኋላ ከልጇ ጋር የቅዱስ ሊጎርዮስ ራስ ወደ አገሯ ወሰደችው። በታላቅ ክብርም በአማረ ቦታ አኖረችው። በዚህ ዕለት አሕዛብን ለሚያስተምር ለከበረ ጳውሎስ ደቀ መዝሙር የሆነ የከበረ ሰማዕት ሐዋርያው ጢሞቴዎስ መታሰቢያው ነው። የዚህ ቅዱስ ልደቱና እድገቱ ልስጥራ ከሚባል አገር ነው። አባቱም ከዋክብት የሚያመልክ ኖናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ጳውሎስ በስልጥሪያ ሀገር በሰበከ ጊዜ ይህ ጢሞቴዎስ ስብከትንና ትምህርትን ሰማ። እግዚአብሔርም በጳውሎስ እጅ የሚያደርጋቸው ድንቅ ተአምሮችን አይቶ እኚህ ተአምራት አስተዋዮችና ጥበበኞች የሚያስደነግጡ ናቸው። ስለዚህም ወደ ሐዋርያ ጳውሎስ ሄዶ በእርሱ ትምህርት በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስም ተጠምቆ የሐዋርያ ጳውሎስ ደቀ መዝሙር ሆነ። ወደ ብዙ ሀገሮችም ተከትሎ በመሄድ ከእርሱ ጋር ደከመ። ታላቅ መከራም ብዙ ሕዝብንም ደርሶበታል። ሐዋርያ ጳውሎስም በቢፊንያስ ውስጥ በአንዲት ሀገር ላይ ኤጲስቆጶስነት ሾመው። በዚያም ጊዜ ወደ እርሷ ገብቶ ለሰዎች በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ሰበከ። ብዙዎችን ወደ ቀናች ሃይማኖት መለሳቸው። የክብርን ጥምቀት አጥምቆ አጠመቃቸው። ከዚህም በኋላ በዙሪያው ወዳሉ ብዙ ሀገሮች በርቀት ለሚገኙ ሀገሮች የከበረ ወንጌልን ሰበከላቸው። የከበረ ሐዋርያ ጳውሎስም ሁለት መጽሐፍትን ጽፎ ወደ እርሱ ልኮ እርሳቸውን ሕዝብን የሚያስተምርባቸው ራሱንም ከጸብ ሐሳውያን የሚጠብቅባቸው ቅስና ወይም ድቁና ሊሾም ከሚገባውና የማይገባው የሚለይበት ክህነት በማይገባው እጅ እንዳይጭን የሚያስጠነቅቁ ናቸው። ጢሞቴዎስም ደግሞ ለእርሱ ተወዳጅ ልጁ አድርጎ ይጠራዋል። መልእክተኞቹም በእርሱ እጅ ወደ ሀገሮቹ ይልከዋል። በላያቸውም የተሾመው የክርስቶስ መንጋዎችን ፈጽሞ በጠበቀ ጊዜ በትምህርቶቹ በተግሣጾቹና በድርሰቶቹ ልቡናቸው ብሩህ አደረገ። አይሁድንና የነነዌያን ይገሥጻቸውና ይዘልፋቸው ነበር። እነርሱም ቀኑበት፣ ሁሉም በጠላትነት ተነሱበት። ተሰብስበውም ገደሉት። ምዕመናንም ስጋውን አንስተው ከቀበሩ ጻድቅ ከቁስጥንጥንያ እስከ ነገሰ ድረስ በዚያው አኖሩ። እርሱም ስለ እርሱ ስጋ አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን አፍልሶ በዚች ቀን በዓልን አደረገለት። በዚህ ቀን ታላቅና ክቡር የሆነ የሰራዊት አለቃ የቅዱስ ቴዎድሮስ ሰማዕትነት የስጋው ፍልሰት ሆነ። የዚህም ቅዱስ አባት ስሙ ዮሐንስ ይባል ነበር። እርሱም ከላይኛው ግብጽ ስጥበ ከምትባል መንደር ነበር። ወደ አንጾኪያ ከተማም ከሰራዊቱ ጋር ወሰዱትና በዚያ ኖረ። ከዚችም ከተማ መኳንንቶች የአንዱ ልጅ አገባ። እርሷም ጣዖትን የምታመልክ ነበር። በኋላ ዮሐንስ ግን የሚያመልከውን ግን አታውቅም ነበር። ከዚህም በኋላ ይህ ቅዱስ ቴዎድሮስን በወለዱት ጊዜ እናቱ ወደ ጣዖት አቅርቦ የሚያመልከውን ልታስተምረው ፈለገች። አባቱ ግን አስትቶ ለዚችም ተቆጥታ አስተዋት። ስለዚህም ተቆጥታ በኋላ ዮሐንስን አባረረችው። ሕፃኑም ቴዎድሮስን በእናቱ ዘንድ ቀረ። አባቱ ዮሐንስም ልጁ ቴዎድሮስን ወደ እውነተኛ መንገድ ይመራው ዘንድ ወደ እግዚአብሔር ይጸልይ ይለምን ነበር፣ ይማልድ ነበር። ሕፃኑ ቴዎድሮስን በአንድ ጊዜ ጥበብን ተማረ። ጌታችንም ልቡ ብሩህ አደረገ። ስሙንም አውሊኪዮስ ወደሚባል ኤጲስቆጶስ ሄዶ የክርስትና ጥምቀት ተጠመቀ። እናቱንም ታላቅ ሐዘን አዘነች። ከዚህም በኋላ ስለ አባቱ በሕይወት እንዳለ ወይም እንደሌለ ጠየቀ። ከአገልጋዮቹም አንዱ የአባቱ ስራ በስውር ነገረው። ቅዱስ ቴዎድሮስም ጎለመሰ፣ እጅግም ብርቱ ሆነ። ንጉሱም የሰራዊት አለቃ አድርጎ ሾመው። የፋርስ ሰዎችም ሊዋጋቸው በወጡ ጊዜ ይህ ቅዱስ ቴዎድሮስ በረታ። የፋርስን ንጉሥ ልጅ ይዞ ማረከው። ከእርሱም ጋር ምስራቃዊ ቴዎድሮስ ነበርና የፋርስም ሰራዊት አሳደዳቸው። ከጥቂት ወራትም በኋላ የፋርስ እና የበርበራ ሰዎች በሮማውያን ላይ ተነሱ። ብዙ ከተሞችን አጠፉ። ዲዮቅልጥያኖስም በሰማ ጊዜ እጅግ ፈራ። ቴዎድሮስንም ጠርቶ ምን እንዳደርግ ሰራዊትህን ሁሉ የጦር መሳሪያን ሁሉ ይዞህ ወደ ሰልፍ ውጣ አለው። ቅዱስ ቴዎድሮስም እንዲህ ብሎ መለሰለት፣ አንተ የጦር መሳሪያን ወስደህ ለአሽከሮች ስጣቸው። እኔ ክብር ይግባውና በፈጣሪ ኢየሱስ ክርስቶስ እርዳታ እተማመናለሁ። የጦር መሳሪያም አልሻም። እኔ ብቻዬን ወደ ጦርነቱ እሄዳለሁ። ከወታደሮችም አንድ እንኳን ከእኔ ጋር አልወስድም። በእጄ ውስጥ ያለው ጦር የተቀመጥኩበትን ፈረስ ይበቃኛል። ከእኔ ጋር የሚወጣው ፈጣሪን እርሱ ይረዳኛል። ንጉስም እነሆ ጠላቶቻችን ወደ እኛ ቀርበዋል፣ የወደድከውን አድርግ አለው። በማግስቱም ቅዱስ ቴዎድሮስን ወደ ሰልፍ ወጣ። ንጉስም የበርበርን ሰዎች ትዋጋቸው ዘንድ ምን ኃይል አለ? እነርሱ ብዙ ወገኖች ናቸው አለው። ቅዱስም ለንጉሱ እንዲህ ብሎ መለሰለት፣ አንተ ከሰራዊት ጋር በዚህ ቁም፣ እኔ ወደ እርሱ ብቻዬን እሄዳለሁ። በእነርሱ ላይም የሚደርሰውን ታያለህ። እኔ በእግዚአብሔር እንደማጠፋቸው አውቃለሁና ከእነርሱም አንድ እንኳን ወደ ቤቱ አይመለስም። ንጉሱም አደነቀ፣ ከእርሱም ጋር ያሉትንም አደነቁ። ከዚህም በኋላ ቅዱስ ቴዎድሮስ ወደ ጦርነቱ ብቻውን ሄደ። ንጉሱንም ከእርሱ ጋር ሩቅ በሆነ ቦታ ተወው። ወደ በርባርም ሰዎች ደርሶ ትዋጋላችሁ ወይስ በሰላም ወደ አገራችሁ ትመለሳላችሁ አላቸው። እነርሱም ከአንተ በቀር ለሰልፍ የመጣ አናይም፣ ከማን ጋር እንዋጋለን አሉት። እርሱም ማንም ከእኔ ጋር እንዲመጣ አልሻም፣ እኔ ብቻዬን በፈጣሪ ኃይል አጠፋችኋለሁ አላቸው። ምናልባት ውሻ ልታባር መጥተህ ይሆናል፣ ከፈቀድክ ግን ወደ አንተ ይመጣ ዘንድ ከእኛ ውስጥ አንዱን ምረጥና ሁለታችሁ ተጋጥሙ አሉት። ያን ጊዜ ቅዱስ ቴዎድሮስ ከፈረሱ ወረደና ፊቱን ወደ ምስራቅ መልሶ እንዲህ እያለ ጸለየ። ጣዖትን እስካጠፋቸው ድረስ፣ የባቢሎን ከተማ ዘንዶ እስከገደለው ድረስ፣ ነቢዩ ዳንኤልን ያጸናው ጌታ አምላኬ ሆይ እንዲሁም ዛሬ ከእኔ ጋር ሁን፣ በረድኤትህም አጽናኝ። አብ ወልድ መንፈስ ቅዱስ ሆይ ምስጋና ይገባሃል ለዘላለሙ አሜን። ጸሎቱን በፈጸመ ጊዜ ጦሩን አንስቶ በላይ በመስቀል ምልክት አማተበ። በፈረሱ ላይም ተቀምጦ በበርባር ሰዎች ላይ እንዲህ እያለ ጮኸ። እንዋጋን ዘንድ ወደ እኔ ኑ፣ ክብር ይግባውና ለእግዚአብሔር ኢየሱስ ክርስቶስ እኔ ባሪያው ነኝ። እንዲህም እያለ በመካከላቸው ገብቶ የበርበራ ሰዎች አጠፋቸው። ከእነርሱም ፈረሳቸው ሆነ እግረኞቹ ምንም አላስቀረም። የመኳንንቶቹንም ቸብቸቦች ቆርጦ ወደ ንጉሱ አቀረበ። ንጉሱም ተቀብሎ ሰራዊቱን ሁሉ ሰገዱለት። የአንጾኪያ ከተማ ሰዎችም ሁሉ ወጥቶ የባርባርን ሀገር ማረኩ። አውስቂጦስ በሚባል ሀገርም ሰዎች የሚያመልኩት ታላቅ ዘንዶ ነበር። ይበላቸውም ዘንድ በየዕለቱ ሁለት ሁለት ሰዎች ይሰጡ ነበር። ሁለቱም ልጆቿ ያሏት አንዲት ክርስቲያን መበለት ነበረች። እንዲበሏቸውም ልጆቿን ወሰዱ፣ ለዘንዶም አቀረቧቸው። በዚያም ጊዜ ቅዱስ ቴዎድሮስ ወደዚያች ሀገር ደረሰ። ያችንም መበለት በፊቷ ቆመ። ልጆቿንም ወሰዱ እንዲበሏቸው ለዘንዶ እንዲያቀርቧቸው በእርሷ ላይ የሆነውን ሁሉ ለሁሉ አልቅሳ ነገረችው። ክርስቲያንም እንደሆነች ባወቀ ጊዜ በልቡ ይህች ሴት በደሏን እግዚአብሔር ይበቀልላታል አለ። ወዲያውኑም ከፈረሱ ወርዶ ፊቱን ወደ ምስራቅ መልሶ ጸለየ። ከዚህም በኋላ ወደ ዘንዶ ቀረበ። የከተማው ሰዎች ሁሉ ወደ እርሱ ይመለከቱ ነበር። ጦሩም ወግቶ ያንን ዘንዶ ገደለው። ርዝመቱም 24 ክንድ ሆነ።
የመበለቷ ልጅንም አዳናቸው። የመበለቷ ልጆቹንም አዳናቸው። ከዚህም በኋላ አባቱን ይፈልገው ዘንድ ወደ ላይኛው ግብጽ ሄዶ የአባቱንም አገኘው። አባቱንም ልጁ እንደሆነ በምልክቶቹ አወቀ። ቅዱስም አባቱ እስኪያርፍ ድረስ በዚያ ኖረ። ከዚህም በኋላ ወደ አስቆንኪያ ከተማ ተመለሰ። ንጉሱም ዲዮቅልጥያኖስም ክብር ይግባውና ክርስቶስ እንደካደና ጣዖት እንደሚያመልክ ክርስቲያኖችም ላይ ሲያሰቃያቸው አገኘው። ከዚህም አስቀድሞ የከተማም ሰዎች የሚያመልኩት ዘንዶ እርሱ እንደገደለው የአስቄጥስ አገር ሰዎች ወደ ንጉሱ ከሰው ነበርና፣ ስለዚህ ንጉሱ ልኮ አስቀረበው። ቅዱስ ቴዎድሮስም ወደ ንጉሱ በቀረበ ጊዜ ንጉሱ እንዲህ ብሎ ዘለፈው። አንተ የከፋ ስራ ሁሉ መገኛ የሆንክ፣ ሰማይና ምድር የፈጠረ የክብር ባለቤት ትተህ የረከሱ ጣዖቶችን ያመልክ የኃጢአት ልጅ ሆይ፣ ወዮልህ ለእግዚአብሔር ፈጥኖ መንግስትን ያጠፋል። በዚያም ጊዜ ንጉሱ ተቆጥቶ ከመሬት ላይ ጥሎ ይገርፉት ዘንድ ወታደሮቹ አዘዘ። ይህንንም አደረጉበት። ደሙም እንደ ውሃ ፈሰሰ። እጆቹንና እግሮቹንም ከድንጋይ ጋር ቸነከሩት። በስቃይም ውስጥ ሳለ ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ እንዲህም አለው፣ ጽና፣ እነሆ የገድልህ ፍጻሜ ቀርቧልና ሥጋ በውስጡ በሚኖሩበት ቦታ ድንቆች ተአምራት ይገለጣሉ። እነሆ ክብር ይግባው ጌታችን ኢየሱስ ክርስቶስ እንዲህ ብሎ ቃል ኪዳን ሰጠ። መታሰቢያን ለሚያደርግ ሁሉ ወይም በስሜ የተራበ ለሚያበላ፣ የተጠማም ለሚያጠጣ፣ ወይም ለቤተ ክርስቲያን መባ መጻሕፍትን ለሚሰጥ እኔ ኃጢአቱን ሁሉ እደመስስለታለሁ። ገድልህንም የሚጽፍ ወይም የሚያነብ፣ የሚሰማ ወይንም የሚገዛ እኔ ስሙንም በሕይወት መጽሐፍ እጽፈዋለሁ። ከዚህም በኋላ ብዙዎቹ ከንጉሱና ሰራዊት ከሕዝቡ ተሰብስበው በንጉሱ ላይ እንዲህ ብለው ጮኹ። አንተ ከሃዲ፣ እግዚአብሔር ያጥፋ፣ ከጠላቶቻችን ያዳነን ኃያልና ጽኑ የሆነው የከበረ ቴዎድሮስን ታሰቃየዋለህን? ይህንንም ብሎ በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። ያም ጊዜ ንጉሱ ተቆጥቶ ሁሉንም አስገደላቸው። ሰማዕታትም ሆኑ። የሰማዕትነት አክሊልም ተቀበሉ። ከሰማይም እንዲህ የሚል ቃል መጣ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ኃይል የሰጠው ሆይ ጽና፣ በበርታ። ይህን ጊዜ ቅዱሳን ተነስቶ በንጉሱ ፊት ቆመው እንዲህ አሉ። ክብር ይግባውና ጌታችን ኢየሱስ ክርስቶስ አድኖናል። አንተ ከሃዲ እፈር አሉ። የንጉሱም ጭፍራ አለቃ ይህ ባየ ጊዜ ክብሩ ቴዎድሮስን ከሚያመልከው ክብር ይግባውና ከጌታችን ኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ ጮኸ። እርሱም ራሱን አስቆርጦ በሰማዕትነት ሞተ። ቅዱስ ቴዎድሮስም ብዙ ካሰቃየውና ማሰቃየት ከሰለቸው በኋላ ራሱን በሰይፍ እንዲቆርጡት ስጋውንም እንዲያቃጥሉት አዘዘ። በጌታችንም ፍቃድ ከእናቱ እጅ ወስዶ ራሱንም ቆረጡት። ከእርሱም ደምና ወተት ፈሰሰ። ታላቅ እሳትንም አንድደው ስጋውንም በውስጧ ጨመሩ። እሳቱንም ከቶ አልነካውም። እናቱ ለወታደሮቹ ብዙ ወርቅ ሰጥታ ስጋውን ወስዳ በአማረ ልብሶች ገንዛ እስከ መከራ ፍጻሜ በቤቷ ውስጥ አኖረችው። በዚያችም ቀን የሰራዊት አለቃ ቴዎድሮስ ስጋውን ከሀገረ ስብጥ ወደ ሀገረ አስዮጥ ስጋው አፈልሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።